የማያመሰግን ሰው ከህይወት immediately መውጣት አለበት። ምክንያቱም አንተ ቤት ካለው ሽሮ ይልቅ ጎረቤት ያለው ፓስታ ጣቱን የሚቆረቁረው ከሆነ ከበረከት ያጎልሃል፣ እንዳታመሰግን ያደርግሃል። የእግዚአብሔር ትልቁ ምግቡ ምስጋና ነው። እግዚአብሔር አምላክ ይህን ምድር፣ ይህን ሰማይ፣ እነዚህን ሁሉ ነገሮች ፈጥሮ ለሱ ካሳው ምስጋና ብቻ ነው። የእግዚአብሔር ምግቡ ምስጋና ነው። የሰው ልጅ ደግሞ ምስጋና ከአንደበቱ ጠፋ ማለት በረከትን አያገኝም ማለት ነው። በረከት ለመቀበል አመስጋኝ አንደበት ያስፈልጋል። አመሰግናለሁ ስንል ነው ከላይ የሚጨመርልን እና ማመስገን ካልቻለ አንድ ሰው በረከትህን ያስነጥቅሃል። በረከትህን ደግሞ ለምን ታጣለህ? በረከት የግል ነው፣ የህዝብ አይደለም።